بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه أما بعد. السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ኪታቡ ተውሂድ የተሰኘው ኪታባችን እንደቀጠለ ነው። ክፍል 27 የቃል በቃል ተፍሲር። ዛሬ አዲስ ምዕራፍ ነው። ምዕራፉ 19ኛው ምዕራፍ ወይም 19ኛው ርዕስ፣ አንዳንዶቻችሁ 18 ሊል ይችላል። የመጀመሪያውን ርዕስ ከቆጠርን ያው 19ኛው ነው ማለት ነው። طيب ምን ይላል ርዕሳችን? ባቡ ምዕራፍ ነው። ما جاء ስለመጡ ማስረጃዎች የምንማማርበት ምዕራፍ ነው። ምንን አስመልክቶ ነው የመጣው ማስረጃ? እሱን ወደፊት እንማማራለን ማለት ነው። ምን እንዲሆኑ ما جاء ስለመጡ፣ أن እኮ سبب ምክንያቱ፣ كفر ክህደት፣ بني آدم የአደም ልጆች የመካዳቸው ምክንያት፣ وتركهم እንዲሁም የመተዋቸው ምክንያት፣ دينهم ዲናቸውን ሃይማኖታቸውን የመተዋቸው ምክንያት፣ هو እሱ ነው፣ الغلو ድንበር ማለፋቸው ነው። في ላይ الصالحين በሷሊሖች፣ በአላህ ደጋግ ባሮች ላይ፣ በሷሊሖች ላይ ድንበር ማለፋቸው ነው። ይህ ነው የአደም ልጆች የመካዳቸው እንዲሁም የመካዳቸውና ዲናቸውን የመተዋቸው ምክንያት መንስኤው ምንድነው? هو እሱ ነው፣ الغلو ድንበር ማለፋቸው ነው። في ላይ الصالحين በሷሊሖች ላይ። አሁን በዘመናችን እንደምናየው የአላህ ደጋግ ባሮች ሷሊሕ የተባሉ ደጋግ የተባሉ ሰዎች ሲሞቱ ቀብራቸው ላይ ዶሪህ ይሰራሉ፣ ቤት ይሰራሉ፣ ትልቅ ሰው ናቸው እያሉ ከመውደዳቸው የተነሳ ማለት ነው። ከዛም ድንበር ያልፋሉ። ያንን የቀብር አፈር ይበላሉ፣ ወይም ደግሞ እዛ የሄዱ አምልኮት ይፈጽማሉ። ለአላህ የሚገባውን አምልኮት ለእነሱ ይሰጣሉ ማለት ነው። ቀስ ቀስ እያሉ ማለት ነው። ስለዚህ ይሄ እንግዲህ ከመውደዳቸው የተነሳ ድንበር አለፉ ማለት ነው። ለአላህ የሚገባውን ለነዛ ሰዎች ሰጡ። ስለዚህ ስንወድም ሆነ ምንም ስንል በልክ መሆን አለበት። እናከብራቸዋለን፣ አሊሞቻችንን፣ ኡስታዞቻችንን፣ ነቢያቶችን፣ መላኢኮችን እናከብራለን። ምርጥ የአላህ ባሮችን እናከብራለን፣ እንወዳቸዋለን። ግን ድንበር ያለፈ መውደድ የለብንም ማለት ነው። እንግዲህ ጉሉው ማለት ድንበር ማለፍ፣ አላህ ሱብሓነሁ ወተዓላ ካስቀመጠው ድንበር ማለፍ ማለት ነው። ስለዚህ ስንወድም ሆነ ጥሉ አልተባልንም፣ እንወዳለን፣ እናከብራቸዋለን። ግን ድንበር ማለፍ የለብንም ማለት ነው። ጠይብ ወቀውሉ ንግግር ነው እና ይሄን አስመልክቶ የመጡ ማስረጃዎች አሉ፣ እነሱን የምንማማርበት ነው። ወቀውሉ ንግግር ነው፣ አላሂ የአላህ ንግግር ነው። ዐዘ አሸናፊ ሆነው፣ ወጀለ ላቅ ያለው የአላህ ሱብሓነሁ ወተዓላ ንግግር ነው። አላህ በቁርአኑ እንዲህ አለ፣ ያ አህለል ኪታቢ እናንተ የኪታብ ባለቤቶች ሆይ፣ ላ ተግሉ ድንበር አትለፉ፣ في ላይ دينكم በሃይማኖታችሁ ላይ ድንበር አትለፉ አለ አላህ ሱብሓነሁ ወተዓላ። የኪታብ ባለቤቶች የሚባሉት እነማን ናቸው? አይሁዳና ነሷራዎች ማለት ነው። ያው በዛን ጊዜ እንግዲህ በድሮ ጊዜ ኪታብ ተሰጥቷቸዋል። ለአይሁዳዎች ተውራት ተሰጥቷቸዋል። ለዚህ ደግሞ ለክርስቲያኖች ለነሷራዎች ኢንጂል ተሰጥቷቸዋል ማለት ነው። ግን አሁን እጃቸው ላይ ያለው ኪታብ ትክክል ነው ማለት አይቻልም። ምክንያቱም ስላበላሹት ስለበረዙት ማለት ነው ተውራትና ኢንጂል። እና አላህ ሱብሓነሁ ወተዓላ ኪታቦችን አውርዷል፣ መጽሐፎችን አውርዷል እናምናለን። እና የአህለል ኪታብ የሚባሉት እነሱ ናቸው ማለት ነው። እና ድንበር አትለፉ አላቸው። ከዛም አንቀጹ ይቀጥላል። ረዘም ያለ ነው። ኢንሻአላህ ትንሽ ገፋ አረገዋለሁ ማለት ነው። ሱረቱ ኒሳ አንቀጽ 171 ላይ ማለት ነው። ምን ይላል? ድንበር አትለፉ ካለ በኋላ ወላ ተቁሉ አትበሉ፣ ዐላ ላይ አላህ በአላህ ላይ ኢለል ሐቅ ሐቅን እውነትን እንጂ አትበሉ አትናገሩ አለ አላህ ሱብሓነሁ ወተዓላ። ምክንያቱም ስለሚዋሹ ስለሚቀጥፉ ማለት ነው። እና አትዋሹ እያለ ነው። ወላ ተቁሉ አትናገሩ፣ ዐላ ላይ አላህ በአላህ ላይ ኢለል ሐቅ ሐቅን እውነትን እንጂ አትናገሩ፣ አትቅጠፉ፣ አትዋሹ እያላቸው ነው። ኢነማ እነሆ እኮ አልመሲሑ መሲሕ ዒሳ ብኑ መርየመ የመርየም ልጅ ዒሳ ረሱሉ መልእክተኛ ነው። አላህ አላህ መልእክተኛ ነው። ወከሊመቱሁ ቃሉ ነው። ሁን ያለው ቃሉ ነው። የቃሉ ውጤት ነው። አልቃሃ የጣላት የወረወራት፣ ኢላ ወደ መርየመ ወደ መርየም ሁን ያለው ቃሉ ነው። የቃሉ ውጤት ነው። ወሩሑን ሩህ ነው። ሚንህ ከሱ የሆነ ደግሞ ሩህ መንፈስ ነው። ይህ ማለት አላህ ሱብሓነሁ ወተዓላ ከፈጠራቸው ነፍሶች ማለት ነው። አላህ ሱብሓነሁ ወተዓላ ከፈጠራቸው ነፍሶች ሩሖች አንዱ ነው ዒሳም ዓለይሂ ሰላም ማለት ነው። ጠይብ አንቀጹ ይቀጥላል። ኢንሻአላህ በኋላ ደቂቃው ካልሄደብኝ እጨርሰዋለሁ ማለት ነው በአላህ ፍቃድ። እና ድንበር አትለፉ። እነማን ናቸው ድንበር እንግዲህ አልፈዋል። ነሷራዎች ከመውደዳቸው የተነሳ ድንበር አለፉ።
በመጀመሪያ ምን አሉ? ይሄ ኢሳ ዓለይሂ ሰላምን ይሄ እኮ ንጹህ ንጹህ ነው፣ በቃ ምንም ወንጀል የማይሰራ ንጹህ በግ በግ ነው አሉ። ከዛም ቀጥለው ደግሞ ምን አሉ? አይ ይህማ ሊሆን አይችልም፣ ይህ የአላህ ልጅ ነው አሉ። ድንበር አለፉ ማለት ነው። ከፍ ከፍ አደረጉ ማለት ነው። ከዛም ደግሞ ምን አሉ ቀጥለው? አይ ይሄ የአማልክት አንድ ሶስተኛው ነው፣ ያኔ ሶስት አማልክት አሉ፣ አንዱ እሱ ነው አሉ ማለት ነው። ሱብሃነላህ። እና አትዋሹ እያላቸው ነው። ድንበር አለፉ በመውደድ የተነሳ ማለት ነው። ከዛም እነዛኞቹ ደግሞ አይሁዳዎች ደግሞ አላህ ሱብሓነሁ ወተዓላ ለዒሳ የሰጣቸውን ደረጃ ዝቅ አደረጉ ማለት ነው። በማውገዝ ድንበር አለፉ እነዛኞቹ ደግሞ ማለት ነው። በማውገዝ፣ ዒሳን በመጥላት በማውገዝ ድንበር አለፉ። አላህ የሰጣቸውን ደረጃ ዝቅ አደረጉ። እነዚህ ደግሞ አላህ ሱብሓነሁ ወተዓላ ለዒሳ የሰጣቸውን ደረጃ አለፉ ማለት ነው። እነማን? ነሷራዎች ደግሞ አላህ ከሰጣቸው ደረጃ አብልጠው ድንበር አለፉ ማለት ነው ነሷራዎች። እና ከዛ ምን አላቸው? فآمنوا እመኑ፣ بالله በአላህ እመኑ፣ ورسله በመልእክተኛውም እመኑ፣ ولا تقولوا አትበሉ፣ ثلاثة ሶስት ናቸው አማልክቶች ሶስት ናቸው አትበሉ እያለ ነው አላህ። انتهوا ተከልከሉ፣ خيرا لكم ለእናንተ የተሻለ ነው። إنما الله አላህ እኮ إله አምላክ ነው፣ واحد አንድ አምላክ የሆነ ጌታ ነው። ሶስት አምላክ አይደለም፣ አንድ ነው እያላቸው ነው። እና አንቀጹ በኋላ ቀጥለዋለሁ ኢንሻአላህ፣ ትንሽ ነው የቀረው፣ ግን ወደ ሀዲሱ ሄዳለሁ ማለት ነው። እና ይህን ይመስላል የቁርአን አንቀጹ። في الصحيح في ውስጥ الصحيح በሶሒሕ ዘገባ ውስጥ እንደተዘገበው ቡኻሪ ውስጥ ማለት ነው። عن ከኢብኒ ዓባስ ከዓብዲላህ ኢብኑ ዓባስ ተይዞ رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው። ማን? ዓብዲላህ ኢብኑ ዓባስ ማለት ነው። في ላይ قول ንግግር አላህ የአላህ ንግግር عز አሸናፊ የሆነ وجل ላቅ ያለውን የአላህ ሱብሓነሁ ወተዓላ ንግግር ሲያብራሩ በዚህ በቁርአን አንቀጽ ላይ ማብራሪያ ሲሰጡ ማለት ነው። في ላይ قول الله تعالى በዚህ በአላህ ሱብሓነሁ ወተዓላ ንግግር በዚህ በቁርአን አንቀጽ ላይ ማብራሪያ ሲሰጡ ማን? አብዲላህ ኢብኑ ዓባስ። የቱ የቁርአን አንቀጽ? ይሄ وقالوا لا تذرن የሚለውን ሱረቱ ኑሕ አንቀጽ 23 መሰለኝ። وقالوا አሉ፣ وقالوا አሉ፣ لا تذرن እንዳትተው አሉ፣ آلهتكم አማልክቶቻችሁን እንዳትተው ተባብሎ ተመካከሩ። እነማን? የኑሕ ህዝቦች ማለት ነው። ከዛ ምን አሉ? ولا تذرن እንዳትተው እነዚህን አማልክቶቻችሁን፣ ولا تذرن እንዳትተው በተለይ በተለይ እነዚህን ማለት ነው። እነማንን? ودا ወድ የተባለውን፣ ولا سواعا ሱዋዕ የተባለውን፣ ولا يغوث የጉት የተባለውን፣ ويعوق የዑቅን፣ ونسرا ነስራ የተባለውን እነዚህን አማልክቶች እንዳትተው ተባብለው አደራ ተባባሉ ማለት ነው። ولا تذرن እንዳትተው፣ ودا ወድ የተባለውን፣ ولا سواعا ሱዋዕ፣ ولا يغوث የጉትን፣ ويعوق የዑቅን፣ ونسرا ነስራ የተባለውንም እነዚህን አምስቶቹን በተለይ በተለይ እነዚህን ማንም ቢመጣ ኑሕም ቢመጣ እንዳትተው ተባብለው አደራ ተባባሉ ማለት ነው። ማንም ተው ቢሏችሁ እንዳትሰሙ ብለው እርስ በርሳቸው ተመካከሩ ማለት ነው። አደራ ተባባሉ። ሱብሓነላህ። እንግዲህ ድንበር በማለፍ ላይ፣ ወሰን በማለፍ ላይ፣ በሽርክ ላይ ድንበር አለፉ ማለት ነው። አደራ ተባባሉ። በዚህ ላይ ነው አደራ የተባባሉት። ያ ረቢ በሐቅ ላይ አደራ ከሚባባሉት ያድርገን። ከዛም ይሄንን አንቀጽ እንግዲህ ኑህ እንትና አብዲላህ ኢብኑ ዓባስ ሊያብራሩት ነው ማለት ነው። የቱን አንቀጽ? ይሄንን وقالوا لا تذرن የሚለውም ማለት ነው። ሱረቱ ኑህ ላይ ታገኙታላችሁ። ምን አሉ አብዲላህ ኢብኑ ዓባስ ይህንን አንቀጽ ሲያብራሩት? قال አሉ አብዲላህ ኢብኑ ዓባስ هذه ይቺ አሉ أسماء ስሞች፣ هذه እነዚህ أسماء ስሞች፣ እነዚህ ወደን ሱዋዕ የተባሉት ማለት ነው። እነዚህ ስሞች አምስቱ ማለት ነው። هذه እነዚህ أسماء ስሞች ናቸው። رجال የወንድ ስሞች ናቸው። እነዚህ አምስቱ ከላይ የጠቀስናቸው የወንድ ስሞች ናቸው። እነዛ ወንዶች ደግሞ صالحين ደጋጎች ነበሩ። ሷሊሖች የአላህ ደጋግ ባሮች ነበሩ። من ከ قوم ህዝቦች نوح ከኑሕ ህዝቦች ደጋግ ነበሩ። እነዚህ አምስቱ ሰዎች ማለት ነው። ከኑሕ ህዝቦች ማለት ነው። ይህ ማለት ኑሕ ከመላካቸው በፊት እነዚህ አምስት ደጋግ ሰዎች ነበሩ። ኑሕ ወደ እነሱ ከመላኩ በፊት ልብ በሉ። ከዛም فلما ጊዜ هلكوا በሞቱ ጊዜ፣ هلكوا ማለት በጠፉ ጊዜ፣ በሞቱ ጊዜ ማለት ነው። እነማን? እነዛ ሷሊሕ ደጋግ ሰዎች አምስት ሰዎች በሞቱ ጊዜ፣ በአንድ ጊዜ ሳይሆን በተራ በተራ እንግዲህ እነዛ የዒልም ባለቤቶች እነዛ ሷሊሕ ደጋጎች ሞቱ ማለት ነው። እና هلكوا በሞቱ ጊዜ፣ በጠፉ ጊዜ እነዚህ ሷሊሖች أوحى ወሕይ ያወረደ الشيطان ሸይጣን ወሕይ ያወረደ። أوحى ማለት ወሕይ ያወረደ ማለት ወስዋሱን ላከባቸው ማለት ነው። أوحى ወስዋሱን አወረደ ማለት ነው። ወሕይ ማለት ወስዋሱን ነው። طيب፣ أوحى ወስዋሱን አወረደ። الشيطان ሸይጣን ወሰወሳቸው እነዛን ሰዎች ማለት ነው። ወስዋሱን ላከባቸው። إلى ወደ قومهم ወደ ህዝቦች፣ ወደ እነዛ ሰዎች ማለት ነው። ወደ እነዛ ህዝቦች ውስዋሱን ላከባቸው ሸይጣን። ምን የሚል? أن انصبوا ትከሉ አላቸው። إلى ላይ مجالسهم እነሱ የሚቀመጡበት ላይ፣ التي ያቺ كانوا የነበሩበት፣ يجلسون የሚቀመጡባት የሆነች፣ فيها በሷ ላይ ትከሉ፣ أنصابا ሐውልትን፣ ፈቶችን፣ ቅርጻ ቅርጾችን ትከሉ አላቸው ማለት ነው። أنصابا يعني ሐውልት ቅርጻ ቅርጽ አለ ተቀርጾ በእንጨት ምናምን ማለት ነው። እሱን ሐውልትን ትከሉ አላቸው። ይህንን ወስዋስ አወረደባቸው ማለት ነው። ለምን ምን ብሎ ነው እንዲህ አላቸው? እንግዲህ በጣም አዝነዋል። እነዛ ሷሊሖች በመሞታቸው አዝነዋል። ስላዘኑ እነዛ ህዝቦች ሸይጣን በዚህ ተንኮል እንትን አለባቸው ማለት ነው። ወሰወሳቸው። እነዚህን ሰዎች እንዳትረሷቸው ሐውልት ስሩና እነሱን እንድታስታውሳቸው እንዳትረሷቸው፣ እነሱን እያስታወሳችሁ አላህን ትገዛላችሁ ብሎ ወሰወሳቸው ማለት ነው። እሱ ማንን ለማጥመም ነው? የሚመጣውን ትውልድ ለማጥመም ነው። ገባችሁ? አያችሁ? የሸይጣን ተንኮል ትውልድን ለማጥፋት ነው እሱ ዓላማው። እና አላህን ትገዛላችሁ፣ እነሱን እያስታወሳችሁ አላህን ትገዛላችሁ ብሎ ወሰወሳቸው ማለት ነው። እነዛን ህዝቦች እንዳትረሷቸው ብሎ ማለት ነው። ከዛም በኋላ ትከሉ አላቸው። أنصابا ሐውልትን عفوا የት ነኝ? فيها በዟች አዘውትሮ የሚቀመጡባት ማለት ነው። እንግዲህ እነዛ ደጋግ ሰዎች የሚቀመጡባት እዚህ አላብራራሁም። እነዛ ሰዎች፣ እነዛ ሷሊሖች እናንተን የሚመክሩባችሁ፣ አዘውትረው ዒባዳ የሚያደርጉበት ቦታ፣ አዘውትረው የሚቀመጡበት፣ አዘውትረው ዳዕዋ የሚያደርጉበት ቦታ ላይ ምን አላቸው? ትከሉ አላቸው ማለት ነው። ደግሞ አለው أن انصبوا ትከሉ إلى ላይ مجالسهم እነሱ የሚቀመጡበት፣ እነዛ አዘውትረው የሚቀመጡበት ቦታ ላይ እነዛ ሷሊሖች፣ التي ያቺ ደግሞ كانوا የነበሩባት፣ يجلسون የሚቀመጡባት፣ እነሱ አዘውትረው የሚቀመጡባት፣ فيها እሷ ላይ أنصابا ሐውልትን ትከሉ፣ ቅርጻ ቅርጽን እንጨትን ሰውራችሁ ስቀሉ አላቸው ማለት ነው። أنصابا ሐውልትን ትከሉ አላቸው። ከዛ ምን አላቸው? وسموها ሰይሙት፣ بأسمائهم በስሞቻቸው ሰይሙት። ምሳሌ እዚህ ላይ ወድ ከሆነ የወድ ወድ ብላችሁ ጻፉበት። ሱዋዕ የሱዋዕ ቦታ ከሆነ ደግሞ ሱዋዕ፣ በየስማቸው እዛ የሚቀመጡበትን በየስማቸው ሰይሙት አላቸው ማለት ነው። ያንን ሐውልት ሰርታችሁ በየስማቸው አስባችሁታል። وسموها ሰይሙት ስሟቸውን፣ بأسمائهم በስሞቻቸው ሰይሙት ያንን ሐውልት ማለት ነው። ከዛም ففعلوا ሰሩ፣ እሺ ብለው ሰሩ ማለት ነው። እንግዲህ ተሳሳቱ ማለት ነው። ففعلوا እሺ ብለው እንግዲህ ያንን ሐውልት እንግዲህ ሸይጣን ወሰወሳቸው ሰሩ ማለት ነው። ففعلوا ተገበሩ፣ ሰሩ ያንን ሐውልት ማለት ነው። فلم አልነበረም تعبد የሚመለክ አልነበረም በሰዓቱ። ያንን ሐውልት ሰሩት፣ በቃ አስቀመጡት እንጂ አላህን ነው የሚገዙት። ያንን ሐውልት ግን ለማስታወስ እነሱን ነው ይህን የሰሩት ማለት ነው እንጂ አይገዙትም ነበረ። طيب፣ فلم አልነበረም تعبد የሚመለክ አልነበረም በሰዓቱ ማለት ነው። حتى ድረስ እስከሚሞቱ ድረስ ማለት ነው። እነዚህ ሐውልቱን የሰሩት ሰዎች፣ እነዛ ቅርጻ ቅርጹን ቀርጸው የተከሉት ሰዎች እስከሚሞቱ ድረስ አላመለኩትም። إذا ጊዜ هلك በጠፉ ጊዜ أولئك እነዚያ፣ أولئك እነዚያ ሐውልቱን የተከሉት ሰዎች በጠፉ በሞቱ ጊዜ ونسي ተረሳች፣ العلم እውቀትም ተረሳች። እንግዲህ ጅህልናም እየተስፋፋ እነዛ ሷሊሆችም እየሞቱ እየሞቱ እንግዲህ እነዛም የተከሉት ሰዎች ሞቱ፣ እውቀትም ተረሳ፣ ዒልም ተረሳ፣ ونسي ተረሳ፣ العلم እውቀቱም ዒልሙም ተረሳ ማለት ነው። ከዛም عبدت ተገዟት ተመለከ ማለት ነው። عبدت ተመለከ። እንግዲህ የሚመጣው ትውልድ ያንን ሐውልት አመለኩት ማለት ነው። የሸይጣን ተንኮል ተሳካለት ማለት ነው። አስባችሁታል? አሁን ቀላል መስሎ ይታየናል፣ ለወደፊት ግን በጣም ከባድ ነው ማለት ነው። እና ተከሉት፣ ያው እነሱ ሞቱ። እንግዲህ ትውልድ አዲስ ትውልድ አዲስ ትውልድ ሲተካ ሲተካ ያ ሐውልት አመለኩት ማለት ነው። እንግዲህ ያችም የተተከለችበት እውቀቱም ዒልሙም ተረሳ። የዛች የተተከለችባት ማዕናው ምንድን ነው፣ ትርጉሙ ምንድን ነው ሳይባል ያው ተረሳ ማለት ነው። ስለዚህ የተተከለበት ምክንያት ዋናው እንግዲህ መጀመሪያው ሸይጣን የወሰወሳቸው እሱን እንድታስታውሷቸው፣ አላህን እሳቸውን እያስታወሳችሁ አላህ እንድትገዙ ብሎ ነው። ገባችሁ? ግን እነሱ ያው እሺ ተሳሳቱ፣ ያንን ተከሉ። ያው እንግዲህ የሆነ ሆነ ማለት ነው። ከዛም عبدت፣ ከዛም ونسي ሲረሳ፣ العلم እውቀትም ሲረሳ፣ عبدت ተመለከ ያ ሐውልት ማለት ነው። እነዚህ ደጋግ አምስት ሰዎች ተመለኩ ማለት ነው። ከዛም ይቀጥላል። وقال አሉ ኢብኑል ቀይም፣ ኢብኑል ቀይም እንዲህ አሉ። قال አሉ غير واحد አንድ ብቻ አይደለም። غير ማለት ውጭ፣ غير ውጭ፣ غير ሌላ፣ واحد ከአንድ ሌላ ማለት ምንድን ነው? እዚህ ላይ ግር እንዳይላችሁ غير واحد አንድ ብቻ አይደለም፣ ከአንድ ውጭ ማለት ነው። ያኔ ብዙ ብለዋል ብዙዎቹ ማለት ነው። طيب ምን ብላችሁ ፈስሩ እዚህ ላይ غير واحد ብዙዎቹ ብለዋል። من ከ السلف ከሰለፎች ከቀደምቶች ብዙዎቹ ብለዋል። ይህንን ብለዋል። ምን ብለዋል? ይህንን ብለዋል። ደግሞ እደግመዋለሁ። قال ብለዋል። غير واحد አንድ ብቻ አይደለም ብዙዎቹ ብለዋል። من السلف ከሰለፎች ከቀደምቶች ብዙዎቹ ብለዋል። ይህም ብለዋል። ምን ብለዋል? لما ጊዜ ماتوا በሞቱ ጊዜ እነዛ ሷሊሖች እነዛ ደጋግ አምስት ሰዎች ማለት ነው። በሞቱ ጊዜ لما ጊዜ ماتوا በሞቱ ጊዜ عكفوا ተቀምጠዋል። على ላይ قبورهم ቀብሩ ላይ ተቀምጠዋል ማለት ነው። عكفوا ኢሕቲካፍ ተቀምጠዋል ማለት ነው። እንግዲህ ኢሕቲካፍ ማለት አላህን በብቸኝነት ማምለክ ያን ያለ አይደል መስጂድ ሆኖ እዛ ዒባዳ ማድረግ ማለት ነው። ዒባዳ ማድረግ ለዒባዳ መቀመጥ ማለት ነው ኢሕቲካፍ። طيب عكفوا ተቀመጡ على ላይ قبورهم ቀብሩ ላይ ተቀምጧል። ኢሕቲካፍ ያደርጉ ነበር ማለት ነው። ተቀምጠው እዛ ዒባዳ ይፈጽማሉ፣ አላህን ያመልካሉ ማለት ነው። እዛ ቀብር ላይ የተቀመጡ عكفوا ተቀመጡ على ላይ قبورهم ቀብሩ ላይ ተቀመጡ ዒባዳ ያደርጉ ነበር ማለት ነው። ثم ከዛም صوروا ቀረጹ ማለት ነው። ፎቶውን ቀረጹ የነዛን ሰዎች تماثيلهم የነሱ ምስል ቀረጹ ማለት ነው። የነሱ ምስላቸውን ቀረጹ صوروا ማለት ነው። ፎቷቸውን ማለት ነው። የነዛን የደጋግ ሰዎች የአምስት ሰዎች ማለት ነው። ፎቷቸውን صوروا ቀረጹ፣ ፎቷቸውን صوروا ቀረጹ። تماثيلهم የነሱ ምስል ማለት ነው። ከዛም ثم ከዛም طال ረዘመ عليهم በእነሱ ላይ ረዘመ الأمد ጊዜው ረዘመ። ጊዜው ሲረዝም فعبدوهم ተገዙት አመለኩት ማለት ነው። እንግዲህ እዚህ ላይ መጀመሪያ መቀመጫቸው ላይ ሐውልትን ትከሉ ነበር ያላቸው። ከዛም ደግሞ እቀብሩም ላይ ተቀመጡ ብሎ ሹክ ብሏቸዋል። እንግዲህ እዛም ቀብሩም ላይ ተቀምጠዋል ማለት ነው። እቀብሩም ላይ ተቀምጠዋል። እንዲሁም ደግሞ ቀብሩ ላይ የተቀመጡ ግን እነሱን አይደለም የሚያመልኩት አላህን ነው የሚያመልኩት ነበር። እንዲሁም ደግሞ እዛም መቀመጫቸው ላይ ሐውልት ሰርተዋል። እዛም እንግዲህ እነሱን እያስታወሱ አላህን ነው እንጂ የሚገዙት እነዛ ሐውልቱን የሰሩት እንትና አላደረጉም ነበር፣ አላመለኩትም ነበር ማለት ነው። ጠይብ ግር እንዳይላችሁ። ከዛም ከዛ ثم ከዛ طال ረዘመ عليهم በእነሱ ላይ الأمد ጊዜው ረዘመ። ከዛም فعبدوهم ተገዙት ማለት ነው። እነማን የመጣው ትውልድ አዲስ የሚመጣው ትውልድ አመለኩት ማለት ነው። አመለኩት ያንን ሐውልት የተሰራውን ቅርጻ ቅርጽ ያንን ፎቶ እንግዲህ ቀርጸው ሰቅለዋል፣ ተክለዋል። ያንን ቅርጽ ፎቶቸውን አስመስለው የእነሱን ፎቶ ምስላቸውን ቀርጸዋል። ያንን ተክለዋል። ያንን እንግዲህ ሐውልት የተተከለውን አመለኩት ማለት ነው። እነማን አዲሱ ትውልድ የሚመጣው ትውልድ ሁሉ አመለኩት ማለት ነው። እንደውም ሸይጣን ምን ብሏቸዋል? ሹክ ብሏቸዋል ይላሉ። ምን አላቸው ይላሉ? እንዴ ለምንድን ነው የምታዩት እነዚህን? እነዚህ እኮ አባቶቻችሁ ይገዙት ያመልኩት ነበረ። ዝናብ ሲጠፋ እንዲሁም ደግሞ ድርቅ ሲመጣ እየሄዱ ያመልኩ ነበር እዚህ ቦታ እና ለምንድን ነው እናንተ የምትተውት ብሎ ሸይጣን ያወስሷቸዋል። እነሱም ከዛም በቃ አመለኩት ማለት ነው። ያንን እነዚያ የተከሉትን ሐውልት የእነዚህን እንግዲህ አምስት ሰዎች ማለት ነው እነሱን አመለኩ ማለት ነው። በዚህ ምክንያት ነው ምድር ላይ ሽርክ የመጣው ማለት ነው። በዚህ ምክንያት ነው። ከዛም እንግዲህ ኑህ ዓለይሂ ሰላም ለምንድን ነው የምታመልኩት? ይሄ እኮ የሚመለክ አይደለም ተብለው እንግዲህ ኑህ ዓለይሂ ሰላም ተልከው ይሄ እኮ የሚመለክ አይደለም ምናምን ሲባሉ ምን አሉ? لا تذرن ተባባሉ ማለት ነው። وقالوا አሉ لا تذرن እንዳትተው آلهتكم አማልክቶቻችሁን እንዳትተው፣ ولا تذرن እንዳትተው ودا ወድን፣ ولا سواعا ሱዋዕን፣ ولا يغوث የጉትን፣ يعوق የዑቅን፣ ونسرا ነስራን እንዳትተው ተባብለው ተመካከሩ ማለት ነው። ማንም ኑህም ቢመጣ ማንም ቢመጣ እንዳትሰሙ ተባባሉ። በቃ ተመካከሩ። በቃ ደርቀው ቀሩ ማለት ነው። በቃ ከዛም በኋላ እንግዲህ ሽርክ ከዛን ጀምሮ ነው ማለት ነው ሽርክ የመጣው። እንግዲህ በነዛ ሷሊሖች ምክንያት ድንበር አለፉ ማለት ነው። ደቂቃው እንግዲህ እየሄደ ነው፣ ጨርሰዋለሁኝ። وعن ከዑመር ነው رضي الله عنه አላህ ይውደድላቸው ዑመር ኢብኑ ኸጣብ ማለት ነው። أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال አሉ፣ لا تطروني ከፍ ከፍ አታድርጉኝ አሉ። لا تطروني ከፍ አታድርጉኝ كما ልክ أطرت ከፍ እንዳደረጉት النصارى ነሷራዎች ክርስታኖች ابن ልጅ مريم የመርየምን ልጅ ዒሳ عليه السلام ን ከፍ ከፍ እንዳደረጉት እኔንም ከፍ እንዳታደርጉኝ አሉ። إنما ብቻ ነኝ፣ أنا እኔ ብቻ ነኝ፣ عبد እኔ ባሪያ ብቻ ነኝ። فقولوا በሉ ካላችሁ فقولوا በሉ عبد الله የአላህ ባሪያ ورسوله የአላህ መልእክተኛ ናቸው በሉ እንጂ እኔን ከፍ እንዳታደርጉኝ፣ ድንበር እንዳታልፉ፣ እንዳታወድሱኝ አሉ። እንግዲህ ነሷራዎች ድንበር አልፈዋል። ቅድም ቁርአን አንቀጹ ላይ እንዳየነው ማለት ነው። طيب أخرجاه ዘግበውታል፣ ቡኻሪና ሙስሊም ዘግበውታል። ስለዚህ ድንበር አትለፉ። وعن ከኢብኒ ዓባሲን ከዓብድላህ ኢብኑ ዓባስ رضي الله عنهما እሳቸውንም አባታቸውንም አላህ ይውደድላቸው። قال አሉ قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ፣ إياكم ተጠንቀቁ አደራችሁን አሉ፣ والغلو ድንበር ማለፍን አደራችሁን ተጠንቀቁ። إياكم አደራችሁን፣ والغلو ድንበር ማለፍን አደራችሁን። فإنما ያኮ أهلك ያጠፋቸው من ሰዎች كان የነበሩ ሰዎችን قبلكم ከእናንተ በፊት የነበሩ ሰዎችን ያጠፋቸው الغلو ድንበር ማለፋቸው ነው። ድንበር ማለፋቸውን ያጠፋቸው። فإنما ያኮ أهلك ያጠፋቸው من ሰዎችን كان የነበሩ ሰዎችን قبلكم ከእናንተ በፊት የነበሩ ሰዎችን ያጠፋቸው الغلو ድንበር ማለፋቸው ነው። ይህ ነው ያጠፋቸው። حديث ሐዲስ ነው። صحيح ሶሒሕ የሆነ ሐዲስ ነው። ትክክል የሆነ ሐዲስ ነው። ولمسلم ሙስሊም በዘገቡት عن ከኢብኒ መስዑድን ከዓብድላህ ኢብኒ መስዑድ رضي الله عنه አላህ ይውደድላቸው أن رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام قال አሉ። ምን አሉ ነቢያችን? هلك ጠፉ አሉ። المتنطعون ድንበር አላፊዎች አክራሪዎች ጠፉ አሉ። قالها አሏት ثلاثا ሶስት ጊዜ አሉ። هلك ጠፉ المتنطعون هلك ጠፉ المتنطعون እያሉ ማለት ነው። ጠፉ ድንበር ኃላፊዎች፣ ወሰን ኃላፊዎች፣ አክራሪዎች ጠፉ። ይህ ማለት አላህ سبحانه وتعالى ሐላል ያደረገውን እነሱ ሐራም የሚያደርጉ፣ አላህ ሐራም ያደረገውን ደግሞ ሐራም፣ አላህ ሐላል ያደረገውን እነሱ ሐራም የሚያደርጉ፣ ሐራም ያደረገውን ደግሞ አላህ እነሱ ሐላል የሚያደርጉ እነዚህ ማለት ነው አክራሪዎች፣ ድንበር ኃላፊዎች፣ እንዲሁም ድንበር የሚያልፉ በነቢያቶች ላይ፣ በሷሊሖች ላይ፣ በደጋጎች ላይ፣ በመላኢኮች كذلك ድንበር ኃላፊዎች ወሰን የሚያልፉ ማለት ነው። በቃ አላህ ካደረገው ድንበር ውጭ የሚያልፉ ማለት ነው። እና ድንበር ኃላፊዎች ጠፉ አሉ። ሱብሃነላህ፣ አላህ ይጠብቀን ማለት ነው። ስለዚህ በጣም ወሳኝ ነው። እዚህ ላይ ብዙ ነገር ማለት ይቻላል፣ ግን ደቂቃው እንግዲህ ሄደብኝ ልጨርሰው ብዬ ነው። የኡስታዞቻችንን በደንብ አዳምጡ፣ በደንብ በደንብ አዳምጡ፣ ማብራሪያውም ማለት ነው። መሳኢሉ አለው፣ ብዙ መሳኢል አለው። ስለዚህ በደንብ አዳምጡ። ሀዛ ወላሁ አዕለም።